ከያዝናቸው ዜናዎች መካከል ዛሬ የአውሮፓውያኑ 2025 መግቢያ አዲስ ዓመት በድምቀት ተከብሮ ውሏል። በኒው ኦርሊንስ የመኪና አደጋ 10 ሰዎች ሞቱና ትራምፕ በካርተር የቀብር ስነ ስርዓት ላይ ለመገኘት ማቀዳቸውን ተናገሩ የሚሉት ይገኙበታል። ወደ ዝርዝሩ እናልፋለን። ከሲድኒ እስከ ሙምባይ፣ ከፓሪስ እስከ ሪዮ ደ ጀነሮ በዓለም ዙሪያ ያሉ ሕዝቦች የአውሮፓውያኑን 2025 በአስደናቂ የብርሃን ትዕይንቶች፣ በረዶ ውስጥ በመነከርና በተለያዩ ስነ ስርዓቶች ተቀብለውታል። በኒውዮርክ የአዲሱን ዓመት መግቢያ የሚያበስረው ትልቁ ኳስ ታይም ስኩዌር ተብሎ በሚጠራው አደባባይ ላይ ሲወርድ በሺዎች የሚቆጠሩ ሰዎች በከፍተኛ ሁኔታ ይወርድ በነበረው ዝናብ ውስጥ ሆነው ተከታትለውታል። ከ6 ቶን የሚመዝነው ኳስና 2688 የሶስት ማዕዘን ቅርጽ ያላቸው ፈርጦች በታይምስ ስኩዌሩ ላይ ሲወርዱም ጥንዶች ተሳስመዋል። የተሰበሰበው ሕዝብም ደስታውን ገልጿል። አዲሱን ዓመት በቅድሚያ የተቀበሉት በደቡባዊ የፓሲፊክ ውቅያኖስ አካባቢ የሚገኙ ሀገራት ሲሆኑ ኒውዚላንድ 2025 መግባቱን ያበሰረችው የኒውዮርክ ኳስ ከመውረዱ 18 ሰዓታት አስቀድማ ነው። ከዓለም ቀድማ በዓሉን ለማክበር እድል ያገኘችው ኦክላንድ ከተማ ውስጥም በሺዎች የሚቆጠሩ ሰዎች ወደ መሀል ከተማ በመጉረፍ እንዲሁም የርችት ትዕይንቶችን ለማየት እሳተ ገሞራ በሚወጣባቸው የከተማዋ የተቆላለፉ ተራራዎች ላይ በመውጣት አክብረዋል። በተቃራኒው አሜሪካ ውስጥ የምትገኘው ሳሞአ ኒውዚላንድ በዓሉን ባከበረች ከ24 ሰዓታት በኋላ አዲሱን ዓመት በመቀበል የመጨረሻዋ ሀገር ሆናለች። እንደ መካከለኛው ምስራቅ፣ ሱዳንና ዩክሬን ባሉ አካባቢዎች የሚካሄደው ጦርነት ግን የ2025ቱን አቀባበል አቀዝቅዞታል። ኦክላንድ አዲሱን ዓመት ከተቀበለች ከጥቂት ሰዓታት በኋላ አውስትራሊያዋ ሲድኒ ከተማ የሚገኘው ድልድይ በተለያዩ የርችት ትዕይንቶች ደምቋል። ይህንን ትዕይንት ለማየትም ከ1 ሚሊዮን በላይ የሚሆኑ ሰዎች በሲድኒ ወደብ አቅራቢያ ተገኝተው ከእንግሊዛዊው የፖፕ ሙዚቃ አቀንቃኝ ሮቢ ዊሊያምስ ጋር በጋራ አዚመዋል። በላስ ቬጋስ ከ340 ሺህ ሰዎች በላይ ሰዎች ከቁማር መጫወቻ ስፍራዎች የተነሱ የርችት ትዕይንቶችን ተከታትለዋል። ከትዕይንቱ አቅራቢያ የተዘጋጀ ስፍራም የተለያዩ የሰዓት አቆጣጠሮችን በማሳየት በተለያዩ የዓለም አካባቢዎች አዲስ ዓመት ሲገባ አብስሯል። በካሊፎርኒያ ፓሳዲና ከተማ የተካሄደውን ደማቅ የሰልፍ ትዕይንት ለመመልከት በሺዎች የሚቆጠሩ ሰዎች በየመንገዱ ላይ ድንኳን ተክለው የተቀመጡ ሲሆን በቴኔሲ ግዛት ናሽቪል ከተማ የተካሄደውን የሀገረሰብ ሙዚቃ ድግስ ለመታደምም ወደ 200 ሺህ የሚጠጉ ሰዎች ተሰባስበዋል። በደቡብ ኮሪያ ባለፈው እሁድ በተከሰከሰው አውሮፕላን ምክንያት ሕይወታቸው ያለፈውን 179 ሰዎች ለማሰብ ብሔራዊ ሐዘን በመታወጁ ለአዲሱ ዓመት የተሰናዱ ዝግጅቶች ተሰርዘዋል። ይኸው የአውሮፓውያኑ አዲስ ዓመት ከተበሰረ ከጥቂት ሰዓታት በኋላ በአሜሪካ ሉዚያና ግዛት በምትገኘው ኒው ኦርሊንስ ከተማ አንድ ተሽከርካሪ ሕዝብ በተሰበሰበበት ቦታ ላይ በመውጣት የ10 ሰዎችን ሕይወት ሲያጠፋ 30 ሰዎች ደግሞ ጉዳት እንደደረሰባቸው የከተማዋ ድንገተኛ አደጋ መከላከያ አስታውቋል። የኒው ኦርሊንስን ፖሊስ የበርካታ ሰዎች ሕይወት ላለፈበት አደጋ ምላሽ እየሰጠ መሆኑን በመግለጽ ሰዎች አደጋው ከደረሰበት አካባቢ እንዲርቁ መክሯል። አደጋው የደረሰው በኒው ኦርሊንስ የተካሄደው የአዲስ ዓመት ክብረ በዓል ማብቂያ ላይ ሲሆን በሺዎች የሚቆጠሩ ሰዎች ኦል ስቴት ቦል ተብሎ የሚጠራውን የዩኒቨርሲቲዎች የእግር ኳስ ጨዋታ የሩብ ፍጻሜ ውድድር ለመከታተል እየተዘጋጁ ባሉበት ሰዓት መሆኑ ተመልክቷል። አይቮሪ ኮስት ትላንት ማክሰኞ ለ10 ዓመታት በሀገሯ የቆዩ የፈረንሳይ ወታደሮች ሀገሯን ለቀው እንዲወጡ በመጠየቅ የቀድሞ ቅኝ ገዢዎቻቸው ጋር ወታደራዊ ግንኙነታቸውን ያቋረጡ የአፍሪካ ሀገራትን ተቀላቅላለች። የሀገሪቱ ፕሬዝዳንት አልሳን ኦታራ እንዳስታወቁት በአይቮሪ ኮስት የነበሩ 600 ወታደሮች ከጥር ወር ጀምረው ከሀገራቸው መውጣት ይጀምራሉ። በአይቮሪ ኮስት የሚገኙ የፈረንሳይ ወታደሮች በተቀናጀና በተደራጀ መልኩ እንዲወጡ ወስነናል ያሉት ፕሬዝዳንቱ በአሁኑ ወቅት በፈረንሳይ ጦር የሚተዳደረው የፖርቱ ቡዌት አንድ ሻለቃ ወታደራዊ ክንፍ ለአይቮሪኮስት ጦር እንዲተላለፍ መወሰኑን ጨምረው አመልክተዋል። ይህ የኦታራ ውሳኔ የመጣው ሌሎች የምዕራብ አፍሪካ ሀገራትም በተመሳሳይ ሁኔታ የፈረንሳይ ጦር ሀገራቸውን ለቀው እንዲወጡ እየጠየቁ ባሉበት ወቅት ነው።
ማሊ፣ ቡርኪና ፋሶና ኒጀርን ጨምሮ በርካታ የምዕራብ አፍሪካ ሀገራት ፈረንሳይ ሀገራቸውን ለቃ እንድትወጣ ያደረጉ ሲሆን በቅርቡም ሴኔጋልና ቻድ ተመሳሳይ እርምጃ ወስደዋል። በተለይ ቻድ በአፍሪካ ውስጥ የተረጋጋችና ታማኝ የፈረንሳይ አገር ሆና የኖረች ስትሆን እርምጃው ቀጠናው ከፓሪስ ጋር ያለው ግንኙነት ከፍተኛ መዋቅራዊ ለውጥ እያደረገ መሆኑን እንደሚያሳይ ተንታኞች ያመለክታሉ። የቅኝ አገዛዝ ከፈረሰ ወዲህ ፈረንሳይ ወታደሮቿን ካሰፈረችባቸው የአፍሪካ ሀገራት ከ70% ከሚሆኑት እንድትወጣ ተደርጋለች። በአሁኑ ሰዓትም በጅቡቲ የሚገኙት 1500 ወታደሮቿና በጋቦን የሚገኙት 350 ወታደሮቿ ብቻ በአፍሪካ ቀርተዋል። የዩናይትድ ስቴትሱ ተመራጩ ፕሬዚዳንት ዶናልድ ትራምፕ በቀድሞ ፕሬዚዳንት ጂሚ ካርተር የቀብር ስነ ስርዓት ላይ ለመገኘት ማቀዳቸውን አስታወቁ። ለአውሮፓውያኑ 2025 ዋዜማ ፍሎሪዳ በሚገኘው ማር አላርጎ ውስጥ ባዘጋጁት የዋዜማ ድግስ ላይ በቀብር ስነ ስርዓቱ ላይ ይገኙ እንደሆነ ጥያቄ ለቀረበላቸው ጥያቄ ሲመልሱ እገኛለሁ ብለዋል። በጉዳዩ ላይ ከካርተር ቤተሰብ ጋር ተነጋግረው እንደሆነ ግን መናገር እንደማይፈልጉ ገልጸዋል። ትራምፕ በህዳር ወር ለተካሄደው ምርጫ ባደረጉት ዘመቻ በካርተር ላይ ጠንካራ ትችቶች ይሰነዝሩ የነበረ ሲሆን በተለይ እንደ አውሮፓውያን አቆጣጠር በ1970ዎቹ በነበረው የዋጋ ንረት ምክንያት ፕሬዚዳንት ጆ ባይደንን ከካርተር ጋር ያወዳድሯቸዋል። ካርተር በ100 ዓመታቸው ባለፈው እሁድ ሕይወታቸው ማለፉን ተከትሎ ግን ተመራጩ ፕሬዝዳንት በማህበራዊ ትስስር ገጻቸው በፍልስፍናም ሆነም በፖለቲካው ከእርሳቸው ጋር ባልስማማም ሀገራችንን በእውነት እንደሚወዱና እንደሚያከብሩ እገነዘባለሁ የሚል መልእክት አስፍረዋል። አክለውም አሜሪካን የተሻለች ሀገር ለማድረግ ጠንክረው ሰርተዋል፣ ለዚህም ከፍተኛ ክብር እሰጣቸዋለሁ ብለዋል። በመጨረሻም እስራኤል ዛሬ ረቡዕ በጋዛ ሰርጥ ባካሄደችው ጥቃት ቢያንስ 12 ፍልስጤማውያን መሞታቸውንና አብዛኞቹ ሴቶችና ህጻናቶች መሆናቸውን ባለስልጣናት አስታውቀዋል። ወደ 15 ወራት ለሚጠጋ ጊዜ ያስቆጠረው ጦርነትም ምንም የማብቂያ ምልክት ሳያሳይ ወደ አዲሱ አውሮፓውያን ዓመት ተሸጋግሯል። የእስራኤል አንደኛው ጥቃት በሰሜናዊ ጋዛ ጃባሊያ በተባለና እስራኤል ጥቃት ከጀመረችበት ጊዜ አንስቶ ባካሄደችው ዘመቻ ከፍተኛ ውድመት በደረሰበት አካባቢ የሚገኝ መኖሪያ ቤት ላይ አርፏል። በቤቱ ውስጥ የነበሩ አንድ ሴትና ስድስት ህጻናትን ጨምሮ ሰባት ሰዎች ወዲያውኑ ሲሞቱ ከ12 በላይ የሚሆኑ ደግሞ ጉዳት ደርሶባቸዋል። በመካከለኛው ጋዛ በሚገኝ ቡሬጅ በተባለ የስደተኞች መጠለያ ጣቢያ ላይ ማምሻውን በተፈጸመ ሌላ ጥቃት ደግሞ አንድ ሴትና አንድ ህጻን መገደላቸውን አስክሬናቸውን የተረከበው አላቅሳ ሆስፒታል አመልክቷል። እስራኤል በአካባቢው ጥቃት ያካሄደችው የፍልስጤም ታጣቂዎች በቅርቡ ከአካባቢው የተነሳ ሮኬት በመተኮሳቸው ነው ብላለች። እስራኤል ከዓመት በላይ ባካሄደችው ጥቃት የሞቱ ፍልስጤማውያን ቁጥር ከ45 ሺህ ማለፉን የጋዛ ጤና ሚኒስቴር ያስታወቀ ሲሆን እስራኤል በጥቃቱ ለሞቱ ሲቪሎች ተጠያቂ የምታደርገው ሐማስን ነው። እስካሁን ባካሄደችው ዘመቻም 17 ሺህ የፍልስጤም ታጣቂዎችን መግደሏን ገልጻለች። በጋዛ ከዓመት በላይ የተካሄደው ጦርነት ከፍተኛ ውድመት ያስከተለ ሲሆን ከ2.3 ሚሊዮን በላይ ከሚሆነው የጋዛ ነዋሪ 90% የሚሆነው ከመኖሪያ ቤቱ ተፈናቅሏል።